እንዲያው ጥቁር ማነው ጳውሎስ favored ይደረጋል በጤና ጥበቃ፣ ጥቁር አንበሳ favored አይደረግም ምናምን እየተባለ ብዙ አንዳንድ ዝም ብሎ ማይረቡ ሽኩቻዎች ምናምን ነበረ። By the way ወደ ሶስት የሚሆኑ መምህራኖች ድሮ በልጅነት ያስተማሩ ሰዎች ኦፕሬሽን አድርጊያለሁ። ትልልቅ ሰዎች። የአንተ ክብር መምጣት ያለበት ሰውየው ከዳነ በኋላ ነው። የአንተ ክብር መሆን ያለበት በሽተኛውን ማዳን ነው። በአጠቃላይ ሆስፒታል በመግባት የሚቀድመኝ ሰው የለም። ያችን ጥፋቱን እየፈለክ ይሄን እንዴት አረክ አካኪ ዘራፍ ሚለው ሳይሆን የሚያስተምረው ጥሩዋን ጥሩ የሰራትን ነገር እሷን ጥሩ ሰርተሃል ቀጥልበት ስትለው በጣም በጣም ትልቅ ሞራል ይሰጣል። ማስተማርም by the way እንደዛ ነው። ከጓደኞቹ ፊት አንተ ብድግ ቁጭ ስታደርገው ጥሩ አይመጣም፣ ሌሎችም አታስተምርም። የምታስተምር ሰው ስታስተምር የምታስተምረው ከአንተ ካልተሻለ የሆነ ችግር አለ ወይ ከእኔ ከአስተማሪው ወይ ከተማሪው የሆነ ችግር አለ። ደግሞ የሆነ ነገር አድርጌ እነገሌ እነገሌ ያዩትን ደግሞ ችግር ቢመጣ ብዬ ፈራሁና ያኔ ፈራሁ። በህይወቴ እንደዛ ፈርቼ አላውቅም።
በአገልግል ምሳ ይዘው ሲመጡ አይተን እናውቃለን። በትልቅ ምሳ ምግብ ይዘው ሲመጡ አይተን እናውቃለን። ለምንድን ነው የሚያደርጉት እንደዛ? እና አሁን አንድ ከተማ ላይ ብዙ እንደዚህ አይነት ዩኒቨርሲቲዎች እየተፈጠሩ ነው እና ፉክክር ነገርም አለ፣ ግልጽም የሆነም ያልሆነም። እኔ የመጀመሪያ ዲግሪን የተማርኩት ጥቁር አንበሳ ነው። ሁለተኛ ዲግሪን የቀዶ ሕክምና specialty ን ደግሞ የጨረስኩት ጳውሎስ ነው። እና ስለዚህ የሁለቱንም ህይወት የሁለቱንም ዓለም ለማየት ችያለሁ። ከሁለቱም የምማረው አለ። ሁለቱም ጋር በመማሬ እጅግ በጣም ደስተኛ ነኝ። እና ከፉክክር ይልቅ ወደ አንድነት የምንመጣበትን ሁኔታ እንዴት ያዩታል እርስዎ?
ቅድም ያልኩ ነው። በ surgery ላይ በጣም ብዙ ተሰርቷል። እንዳልኩት አንዱ department የአንዱ extension እስከሚመስል ድረስ በጣም በጣም በመግባባት ደረጃ በአጠቃላይ ምንድን ነው አሁን ጤና ማን ነው ጳውሎስ በጤና ጥበቃ ስር ስለሆነ፣ ጥቁር አንበሳ ደግሞ በአዲስ አበባ ዩኒቨርሲቲ ስር ስለሆነ፣ አዲስ አበባ ደግሞ ያው ቢሮክራሲው የአዲስ አበባ ዩኒቨርሲቲ ቢሮክራሲው ያው የታወቀ ነው ከድሮ ጀምሮ። አሁን እንግዲህ መሻሻል ይኑር አይኑር አላቅም እንጂ በጣም አስቸጋሪ የነበረበት ጊዜ ነው። እኛ ደግሞ ቀጥታ ግንኙነታችን ከጳውሎስ ጋር ማነው ከጤና ጥበቃ ጋር ስለሆነ የሆነ ነገር ሲጎል ታለቃቅሳለህ፣ short cut ትሄዳለህ። የዛ የዛ አይነት ስላለ ጥቁር አንበሳ ምን በአጠቃላይ ማለት ነው surgery ውን ተወና በአጠቃላይ ምን attitude develop ተደረገ? ይሄ እንዲያው ጥቁር ማነው ጳውሎስ favored ይደረጋል በጤና ጥበቃ፣ ጥቁር አንበሳ favored አይደረግም ምናምን እየተባለ ብዙ አንዳንድ ዝም ብሎ ማይረቡ ሽኩቻዎች ምናምን ነበረ። በ surgery በኩል ግን እንደው ከሌሎች department ኦች በተሻለ በ surgery በኩል በጣም ጥሩ ግንኙነት ነው የተፈጠረው። በጣም በጣም over the years ማለት ነው። መጀመሪያ ግን እንዳልኩ እኔ ስመጣ ያኔ resident እስከ ማባረር ሁሉ ተደርሷል። እስከ ማባረር ድረስ የ department head የነበረ ደብዳቤ ተጽፎበት ከነገ ጀምሮ ወደ ጳውሎስ እንዳይመጣ ተብሎ የተባለ senior ሁሉ ነበረ። እንደዛ አይነት ሽኩቻ በነበረበት ጊዜ በኋላ ግን አንደኛ በዛ በጳውሎስም የሚያልፉት ተመልሰው እዛ ቦታ እየያዙ ነው፣ ተክተዋል። የድሮውን generation የድሮውን environment ተክተዋል። እና በአጠቃላይ department ኡ ጥሩ ነው። እኛም እንደ ቤታችን ነው። ጥቁር አንበሳ እንደ ቤታችን ነው፣ እነሱም እንደ ቤታቸው ነው። ጳውሎስ ከሌሎች department ኦች በተለየ I don't think medicine ም እንደዛ ነው ብዬ አልገምትም። ምንም የሚታይ ነገር ስለሌለ ሌላ ሌላም department እንደ surgery የሚሆን የለም፣ በመግባባትና harmonized በማድረግ ማለት ነው።
እስቲ የቀን ውሎት እንዴት ነው የሚመስለው? ጠዋት የሚመጡት እንዴት ነው? ከዛ በኋላ ቀን የሚሰሩት ስራ?
ጠዋት by the way በሰዓት አልታማም ማለት ጠዋት የሚቀድመኝ የለም።
አንዴ ልንቀድሞት ሞክረን ነበር። አንድ ታሪክ ልንገሮት እና ሶስተኛ ዓመት እያለን የዛሬ ዓመት አካባቢ መሰለኝ እና ምን አደረግን? እኔ ከጳውሎስ 10 ደቂቃ አካባቢ ራቅ ያለች ቦታ ነበር የምኖረው እና ጓደኛዬ ደግሞ ተረኛ ነበር፣ ያኔ duty ነበር። ከዛ ምን አልን፣ እስቲ ዛሬ ቀድመናቸው OR እንግባ አልን። ስለዚህ እኔ ጠዋት ተነስቼ መጣሁ፣ ቀድሞኛል። ከቤቴ መጥቼ ሰው ከሩቅ ነው የሚመጡት። እሱ ደግሞ እዛው ሆስፒታል ውስጥ አድሮ ከዛ ጠዋት ተነስቶ ሄደ። አንድ ፎቅ ነው ከፍ ያለው እና እሱንም ቀድሞታል።
አይ በነገራችን በእንትን በአጠቃላይ ሆስፒታል በመግባት ቢቀድመኝ ሰው የለም። እሱ አሁን አንተ የምትለው የ OR ኡን ነው፣ የኦፕሬሽን ክፍሉን ነው። ጠቅላይ ሆስፒታልም ራሱ ቀድሞ የሚገባ የለም። ይሄ ድሮ ጀምሬ እንትን ብየዋለሁ። ይሄ ማለት ዝም ብለህ በደም ስርህ እንትን ይላል አይደል? አንድ resident እያለሁ ያጋጠመኝ ልንገርህ በዚሁ አጋጣሚ። እዛ resident ሆነን ስንማር በየወሩ evaluate እንደረጋለን። በየወሩ ያ በየወሩ ወደ አመት ይሄዳል። የ4ቱ ዓመት ደግሞ መጨረሻ ላይ ይሄ progressive assessment የሚባለው 40% ይይዛል እና ጥቅም አለው በጣም።
40% ማለት ነው።
አዎ፣ 40%። ሌላው ፈተና thesis ምናምን የ paper እንትን የምትለው የ practical ፈተና አለው ምን አለው፣ እሱ ሁሉ ተጨምሮ ተጨምቆ 60 ነው። እቻ 40% ቷ ግን አረማመድ ሁሉ evaluate ተደርገህ ነው። እና ወር በገባ የመጀመሪያው ቀን evaluate የተደረግንበት ካርዱ ይሰጠናል። Evaluate የምትደረግበት ነገሮች በሙሉ እዛ ተጽፈዋል። አሁን እንትን ተነሳለኝ department ሄዱ። ስንት ነው ባለፈው ወር ያገኘ? አይ 98። ሁለቷ ለምንድን የተቀነሰች አለ። አይ አንድ ቀን ዘግይቶ ደርሷል ተብሎ ተጽፏል እዚህ ጋር አለ። እሱም ያውቃል ያውቀኛል። እና ትቀበላለህ አለ። አይ አልቀበለውም፣ ዘግቼም አላውቅም። ከዛ corner ላይ ያለው አንደኛው ሌላኛው senior አስተማሪያችን አንድ ቀን በ surgery department resident ኦች ጠፍተው ለስራ ጉዳይ ተፈልገው ጠፍተው አንድ ብቻ ነው የነበረ ተብሎ ቢወራ ይሄ አንድ ሊሆን የሚችለው እሱ ነው ብሎ ለእኔ ምስክርነት ሰጠ። ያው እዛ እንደኛ ሀገር ያው እርስ በርስ እንትን ማለት የለም። እውነት ከሆነ እውነት ለአንተ ነው የሚያግዝ senior ኡ ራሱ። ከዛ ፕሮፌሰር ጨምርለት ሁለቱን ነጥቦች ብሎ እንደዛ አድርጎ morning meeting ላይ አስጨምረውልኛል። እና የሰዓት ያው በቃ ዝም ብሎ በደም ስር ያለ ነው። OR ም ቢሆን ምንድን ነው ቅድም ስልህ የነበረው ሁልጊዜ system ማስተካከል፣ ሰው መቆጣት፣ ሰው መቅጣት ምናምኑ አይደለም። System ጥሩ system ስትመሰርት ያ system ኡ ሰው በዛ system ይታሻል። ገባ? እና OR ያው ምንጊዜም ቀዳሚ ነኝ። ምንም ምንጊዜም አሁን እስከ ዛሬዋ ቀን ድረስ ማለት ነው። እና የሰዓት ነገር ችግር አለ።
አንድ እንትን ሰው እንዴት እንደምንማር አያውቀውም ብዙ ጊዜ። እና ቀዶ ሕክምና ስንማር ሁልጊዜ ጠዋት ጠዋት ላይ የሚቀርባል ማታ የተሰሩት ታካሚዎች ታሪካቸውን እኛ ተማሪዎች ስለሆንን ለእርስዎ እና ለአስተማሪዎቻችን እናቀርባለን።
ትክክል።
ሁሌ ስናቀርብ እዛ ላይ ነው የምንማረው፣ የምንጠየቀው፣ እንዴት ነው እየሄደ ያለው ይሄ ተማሪ አይደለም የሚባለው በደንብ የምንታየው ያኔ ነው። እና ብዙ ጊዜ ሶስተኛ ዓመት ላይ ነው ማቅረብ የምንጀምረው፣ ሙሉ ኃላፊነት መውሰድ የምንጀምረው የሙሉ የማታውን ስራ እና ሶስተኛና አራተኛ ዓመት ላይ የኛ ኃላፊነት ይሆናል ማለት ነው። እና ብዙ ጊዜ የማስታውሰው ልክ እኔ አቅርቤ ስጨርስ ብዙ ጊዜ የጠሩኝ ነበር እርስዎ። ከዛ በኋላ ጎሽ ጥሩ ሰርተሃል እያሉ የማበረታታት ንግግር ነበሮት። እና ብዙ ጊዜ ሕክምና ትምህርት ቤት ላይ ይሄ ነገር የተለመደ አይደለም። ስለዚህ ይህን ጥያቄ የማነሳሉት አንደኛ እንደ ምስጋና ነው። ለምን ሁል ጊዜ የእርስዎን ፊት አይ ነበር እና okay ትክክል ነው እየሰሩ ያለሁት አይደለም፣ ምንድነው ማስተካከል ያለብኝ፣ ብዙ ጊዜ እየጠሩ ደግሞ ያበረታቱኝ ነበር። እና አንደኛ አመሰግናለሁ። ሁለተኛ እንዴት እንደዚህ ሊሆን ቻሉ? ለምን የእኔ አስተማሪዎችም እነሱ ተማሪ በነበሩበት ጊዜ ተመሳሳይ ጥያቄ ተመሳሳይ ምልክት ከእርስዎ እንዳዩ ነግረውኛል። እና እንዴት እንደዚህ ሊሆን ቻሉ?
አዎ፣ ምንድን ነው መሰለህ፣ አሁን post graduate ስትገባ ድህረ ምረቃ ላይ adult ነው፣ አዋቂን ነው የምታስተምር። የምታስተምረው ሰው ደግሞ ያችን ጥፋቱን እየፈለክ ይሄን እንዴት አረክ አካኪ ዘራፍ ሚለው ሳይሆን የሚያስተምረው ጥሩዋን ጥሩ የሰራትን ነገር እሷን ጥሩ ሰርተሃል ቀጥልበት ስትለው በጣም በጣም ትልቅ ሞራል ይሰጣል። ማስተማርም by the way እንደዛ ነው። ግልጽ ያለ ጥፋት ያጠፋ ከሆነ ቢሮ ጠርተህ ለብቻው ቢሮ ጠርተህ ያጠፋውን ሳይጨመር ሳይቀነስ ሳይጋነን ስብዕናን ሳይነካ ያጠፋውን ነገር ቁጭ አድርገህ ቢሮ ትነግራለህ። ጥሩውን ነገር ግን ለብቻ ብቻ አይደለም፣ በአደባባይም ጥሩ ነገር ጥሩ ስራ ሰርተሃል ብሎ ማለት ግን ጥሩ ነው። ሁሌ ምንድነው ያ ሰው ሰው ነን፣ after all እኮ ሰው ስለሆን ጥሩ ስራህን የሚያሞግስልህ ራሱ ኃይል ነው የሚሆንህ። ያን ነው መያዝ ያለብን እና ሰው የሚማረው ጥሩውን የሰራኸውን ጥሩ ነው ብለህ ስታበረታታው ነው እንጂ ዝም ብለህ ቆይተህ ቆይተህ ጥፋቷን ብቻ ፈልገህ በጥፋቷ እንትን ስትለው አይደለም። ያ ይቅርታ ሊጠይቅህ ይችላል፣ ያው ጥፋት ስለሆነ፣ ግን ደግሞ ለሚቀጥለው ስራው ግን ሞራል የሚሆነው ይሄኛው ነው። ጥሩን ነገር ጥሩ ነው ስትለው። በእኛ እንዳልከው ነው። በእኛ ባህል ብዙም እንትን አይደለም። ዝም ብለህ አሪፍ የሆነ 10 ነገር አሪፍ ነገር ሰርተህ አንዲት ስህተት ስትገኝ ያችኛዋ በቃ ሰማይ ምድር ይደባለቅ ማለት በጣም ጥሩ ነገር አይመጣም። እና ለዛ ነው ጥሩ። እንደገናም ያው የተማርኩበት system ትንሽ ለየት ስለሚል ከዛ የወሰድኩት ነው። ጥሩ ከሆንክ ጥሩ ነው ነው። ችግርም ካለ ለብቻ፣ በአደባባይ ላይ አይደለም ችግር እንትን የሚለው። አንዳንዴ ለምሳሌ እኛ የተለመደ ምን ነገር አለ። ለምሳሌ 10 ተማሪዎች ካሉ ከዛ 10 ተማሪዎች ውስጥ አንዱ ያጠፋ እንደሆን 10ሩ ባሉበት አንበሳ ሆነህ አካኪ ዘራፍ ብትል ይሄ ማንንም አይጠቅምም። መልእክት ለማስተላለፍ አስበህ ሊሆን ይችላል። አይሆንም። እንደዛ አይደለም። እሱን ለብቻው ትጠራዋለህ። ያጠፋው ሌሎች እኮ ታነጋግረውና ሲቀየር እኮ ያዩታል፣ አብረው ያሉት ማለት ነው። ስለዚህ ከጓደኞቹ ፊት አንተ ብድግ ቁጭ ስታደርገው ጥሩ አይመጣም፣ ሌሎችም አታስተምርም። Panic እያደረጉ መሄድ ይጀምራሉ ማለት ነው።
ማስተማር ይወዳሉ?
ማስተማር ጥሩ ነገር ነው። ማስተማርማ ጥሩ ነገር ነው። አንተ by the way ወደ ሶስት የሚሆኑ መምህራኖች ድሮ በልጅነት ያስተማሩ ሰዎችን ኦፕሬሽን አድርጊያለሁ። ትልልቅ ሰዎች።
አስተማሪዎችን ኦፕሬሽን እድል ደርሶታል?
አዎ። አሁን እነሱ አሁን የሚሰማቸው ምን እንደሆነ ገምት እንግዲህ እንጂ ማስተማርማ ጥሩ ነገር ነው። አሁን ለምሳሌ surgical society አሁን አሁን postgraduate surgery በተለያዩ ዩኒቨርሲቲዎች ተጀመረ እንጂ ድሮ ጥቁር አንበሳ ብቻ በነበረበት ጊዜ ያው ጥቁር አንበሳ ከኛም ስለሚመጡ የትም ቦታ ስትሄድ አንድ ያስተማርከው ሰው ታገኛለህ። ወይም ደግሞ ይሄ የ surgical society አመታዊ ስብሰባ ሲሆን ከየቦታው መጥተው ክብብ ሲያደርጉ በጣም ነው እኮ ደስ የሚለው። በጣም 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 ነው ደስ የሚለው።
ስንት ቀዶ ሕክምና ሐኪም አስተምረዋል?
እንግዲህ በ figure ደረጃ እንግዲህ አስቸጋሪ ነው የሚሆነው። ግን ከእኛ ከጳውሎስ በላይ እኔ ከጥቁር አንበሳ የሚመጡት ልጆች ሲመደቡ እንኳን ከጨርሰው የሚመደቡበትን ቦታ ሁሉ ነው የምናውቀው፣ ያሉበትን ቦታ ሁሉ ነው የምናውቀው። እና ለፈተና ስትሄድ እዛ ክብብ አድርገው ሲቀበሉ ምን ሲሉ በየዩኒቨርሲቲው ስትሄድ እነሱ ራሳቸው ያ የዘራኸው ስራ እንትን ነው፣ ገባ? ጥፋተኛውን በጥፋቱ ነግረህ የምታስተምረውንም በትክክለኛው መንገድ አስተምረህ እንትን የምትለው ደስ ይልሃል። ያፈራኸው ነገር ሁሉ በየቦታው ስታገኝ በየቦታው አምባሳደር ይኖራል እኮ።
እና አሁን እርስዎን ሳይዎት አብዛኛውን ጊዜ ከተማሪዎቹ ጋር በጣም ጥሩ ግንኙነት አለት። ከዛ ተማሪዎቹ ደግሞ አሁን እነሱም ቀዶ ሕክምና ሐኪም ሆነው የተለያየ sub specialty ትምህርት ተምረው ፕሮፌሰር ሆነው ከጎኖ ተቀምጦ አሁንም ከእርሶ ይማራሉ። እና ምን ይሰማዎታል በዚህ ሁኔታ ላይ?
በጣም ነው ደስ የሚል እንጂ no, by the way ከእኔ መማር ብቻ አይደለም፣ መሻልም አለባቸው። የምታስተምር ሰው ስታስተምር የምታስተምረው ከአንተ ካልተሻለ የሆነ ችግር አለ ወይ ከእኔ ከአስተማሪው ወይ ከተማሪው የሆነ ችግር አለ። በብዙ ምክንያቶች በ opportunity በለው፣ በምኑም በለው፣ በምኑም በለው፣ በቴክኖሎጂውም በለው የምታስተምረው ሰው ምንጊዜም ከአንተ ተሽሎ እንትን ማለት አለበት፣ መታየት አለበት፣ መሻል አለበት።
ተማሪዎቹ ከእርሶ ሲሻሉ ደስ ይሎታል?
እንዴ አዎ፣ ካልተሻሉማ ወይ እነሱ ችግር አለባቸው ወይ እኔ ችግር አለብኝ፣ ራሴን እንትን ማለት ነው። ገባ? ይሄንን በዚህ ላይ conscious ካልሆንክ አስቸጋሪ ነው የሚሆነው። ይሄ ከኔ በላይ ምናምን የሚባል ነገር no, no, no፣ እንደዛ የለም። ጥሩ ነገር አይመጣም። Reality ም አይደለም። ገባ? የምታስተምረው ሰው ከአንተ ካልተሻለ ይሄ ልክ ያልሆነ ነገር አለ።
ጥሩ። ወደ ብዙ ጊዜ እኛ ስራችን ሰው የሚመስለው ጠዋት ጀምሮ ማታ የሚያልቅ ነው የሚመስለው እና ግን ቆመን እንደምናድርም አያውቅም ሰው እየሰራን ማለት ነው። እርስዎ ደግሞ ማታ ቀዶ ሕክምና እየተሰራ ሁልጊዜ እኛ አስተማሪዎች ይደውሉሎት ነበር እና በማንኛውም ሰዓት ይመጡ ነበር። 8 ሰዓት ይመጣሉ፣ 9 ሰዓት ይመጣሉ፣ እዛው ያድራሉ ሆስፒታል ውስጥ ለማገዝ። እና ስለዛ ህይወቶ ንገሩኝ እስኪ።
ምንድን ነው የሆነው መሰለህ፣ የጳውሎስ residentship ከጀመርን በኋላ እንኳ ብዙም ብዙ እንደ ድሮ አይደለም። በተለይ የጥቁር አንበሳ እነሱን ብቻ በምናስተምርበት ጊዜ፣ resident ኦች እነሱ ብቻ በነበሩበት ጊዜ፣ ያኔ መጀመሪያ አካባቢ ሞባይልም አልነበረም። ስልክ አንድን senior ደውሎ ማግኘትም ሎተሪ ነው። በዛን ጊዜ ልጆቹ ምንድን ነው የሚያደርጉ? የሚቀላቸው ሰው ጋር መደወል ነው። ተረኛ ሳልሆን ሁሉ ይደውሉኛል። የጥቁር አንበሳ resident ኦች ማለት ነው። ተረኛም ሳልሆን፣ on call ሳልሆን ማለት ነው። ይደውሉኛል። ሲደውሉልኝ ደግሞ እኛ እዛ ስንማር በስልክ ይሄን አድርገው፣ ይሄን አድርገው፣ እንዲህ አድርገው አልተማርንም እኛ፣ ማለት ልክም አይደለም ብለን ስለምናምን ይሄን አድርገው ማለትም በጣም ከባድ ነው ለእኛ፣ በጣም ከባድ ነው። ስለዚህ ያለኝ ምርጫ ምንድነው? መሄድ ነው። አምቡላንስ ላኩላለሁ፣ መሄድ ነው። ከሄድኩ በኋላ የሚደረገውን አድርገህ ምናምን ምናምን ብለህ ወደ ቤት መመለስ አልችልም። ለምንድን ነው? ክራይ ቤት ነው የምኖረው። እንደገና አንኳኩቼ ክፈቱልኝ ይህን ምናምን፣ እዛው ነው ማድር። እዛ የተገኘች ቦታ ላይ አድራለሁ። ከተጠራሁ እመጣለሁ። በስልክ ይህን አድርጎ አልልም። ከሄድኩ ደግሞ እዛው ነው ማድረው።
ስንት ቀን እንደዛ አድርገዋል?
ኧረ ምን ቁጥር አለው እንዴ? በነገራችን ላይ duty ሐኪም ማያድረው፣ senior ሐኪም ማያድረው እኛ ሀገር ድሮ ድሮ እጥረት ስለነበረ፣ በጣም እጥረት ስለነበረ senior ሐኪም አያድርም። በየትም ዓለም የለም። በየትም ዓለም እኮ senior አለማሳደር በጣም በጣም ከባድ ነው። Senior ያድራል የትም ሀገር፣ የትም ሀገር። ግን እኛ በችግሩ ምክንያት አይታደርም ነበር። እና እኔ ራሴን በራሴ ቃል የገባሁት ሁኔታዎች ሲሟሉ፣ ሁኔታዎች ሲሉ ጡረታ ከመውጣቴ በፊት senior ሆስፒታል እንዲያድር ማድረግ የነበረኝ ፍላጎትም ዓላማም ምኞትም toward that ም ሰርቻለሁ። እሱ ሲሳካ የመጀመሪያውን 3 ቀን አከታትዬ ያደርኩ ነው ነኝ፣ ከተስማማን በኋላ ማለት ነው። ለምንድን ነው? ከወሰንበት ቀን ጀምሮ የሚመጡት ቀናት እንትኖች ነበሩ፣ weekend ነበረ። ስለዚህ አርብ፣ ቅዳሜ፣ እሁድ፣ ሰኞ ነው ያስረከብኩ። ሶስቱንም ቀን አድሬያለሁ እዛው።
ከሆስፒታል ሳይወጡ?
አዎ፣ ከሆስፒታል ሳልወጣ ሶስቱንም ቀን ማለት ነው። በዛ ምንድነው የምታደርገው መሰለህ? ምሳሌ ትሆናለህ። አንተ መሪ ስትሆን ሁልጊዜ፣ ማለት መሪውን ተወውና ኃላፊ ስትሆን በጣም ክብደት የሚሰጠው ምሳሌ ስትሆን፣ አንተ ቀድመህ ስትገኝ ነው። ከዛ በኋላ መቼም normal የሆነ ሰው ይሉኝታውም የሞራል ጥያቄ ይመጣል፣ የይሉኝታ ጥያቄ ይመጣል። እንዴ እሱ እንዲህ እያደረገ after all እኔ ማን ነኝ ምናምን የማለት ነገር ይመጣል። ልክ ጋምቤላ እንደነገርኩ GP ዎች ከነገ ዛሬ ትተን እንሄዳለን ስንል መጥተህ እንደዚህ እንደዚህ ያረከን ያሉት አለ አይደል? ስለዚህ አንተ ቀድመህ መገኘት ነው። አሁን በአንተ ስር ያለ ሰው ደግሞ አንድ ጥፋት ለማጥፋት ሞራሉም አይኖረውም። ምክንያቱም አንተ ምሳሌ ሆነህ ተገኝተሃልና ነው። ለምሳሌ morning meeting ዝም ብለህ ትጠፋ የጠፋ ባስታወስ ጊዜ ትመጣና አንድ ቀን በመጣህ ጊዜ አካኪ ዘራፍ ማለት ይሄ የሞራል ጥያቄ ያመጣል። በጣም ከባድ ነው። በጣም ከባድ ነው። በተለይ በስርህ ላለ ሰው ሁልጊዜ ሁልጊዜ ምሳሌ መሆን መቻል አለብህ። አንተም ደስ ይልሃል። እንደገና ደረትን ነፍተህም መቆጣት ትችላለህ። የራስን ከተወጣ ምሳሌ ሆነ ማለት ነው። እንደዛ ነው።
አሁን ከሀገር ሀገር፣ ከዩኒቨርሲቲ ዩኒቨርሲቲ የቀዶ ሕክምና የተለያየ ባህሎች አሉ እና ከእርሶ የተማርኩት፣ ከዶክተር በፍቃዱም የተማርኩት፣ ቀዶ ሕክምና መሀል እያላችሁ አንድ ግር ያላችሁ ነገር ካለ፣ ትክክል ሆናችሁ ራሱ ትክክለኛ ስራ እየተሰራ ራሱ እና ይልኝ እስቴ ማለት ሁኔታ አለ።
ያ ነገር እንዴት ሊመጣ ቻለ?
ይሄማ ምን መሰለህ፣ ይሄ በጣም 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 ጠቃሚ ነገርና እዛ የተማርነው ነው። እዚህም ደግሞ እንዲመጣ ብዙ ስራ ተሰርቷል። እኛ ሀገር እኛ ወደዚህ በምንመጣበት ጊዜ ሁለት senior ሐኪም ለአንድ case መግባት እንደ ባህልም የተለመደ አልነበረም። እንደ ባህል የተለመደ አልነበረም። እሱ የእሱ case ነው፣ የገሌ case የምናምን የሚባል ነገር አለ። ከዛ ደግሞ ያቺ የኛ ደግሞ pride አለች፣ ego ዋ ምናምን ምናምን። እኛ ደግሞ ይሄን ስንማር department head ኡ ነው እንትን schedule የሚያወጣው። የኦፕሬሽኑን ክብደት ያይና ይሄኛውን ፕሮፌሰር ራሱ ነው የሚጽፈው schedule ላይ፣ ፕሮፌሰር ገሌና ፕሮፌሰር ገሌ ይሄን እንዲሰሩት ይላል። ሁለት senior ይገባል አብሮ። እንደገና ችግር በሚኖርበት ጊዜ አይደለም በአንተ ደረጃ ያለ ወይም ከአንተ በላይ ያለ፣ ከአንተ በታች ያለ ሰውም ቢሆን መጥራት የግድ ነው የሚሆነው። በጣም የግድ ነው የሚሆነው። ምክንያቱም ስራ እየሰራ ያለው በሰው ህይወት ላይ ነው። የአንተ ክብር መምጣት ያለበት ሰውየው ከዳነ በኋላ ነው። የአንተ ክብር መሆን ያለበት በሽተኛውን ማዳን ነው። ስለዚህ በዚህ ዙሪያ በጣም በጣም ብዙ ሰርተናል። እንደው 100% ባትለውም በተወሰነ ደረጃ ጥሩ ደረጃ ላይ ነው አሁን ያለ ጳውሎስ። Senior ኦች፣ ሁለት senior ኦች በአንድ ላይ መግባት፣ እሱን ደግሞ ምን አጠናከረልን? መጀመሪያ የ consultation ነው። ከአቅምም በላይ የሆነ ወይም ደግሞ ግር ያለ ነገር ተብሎ መጥራቱ በእሱ ተጀምሮ አሁን ደግሞ ይሄ specialty ው sub specialty ው ሲጀመር እሱ ደግሞ የባሰ አጠናከረው። ስለዚህ አሁን ሁለት senior ሆኖ መግባት ባህል ሆኗል። በጣም ጥሩ ነገር ነው። በጣም በጣም ጥሩ ነገር እና በእኔ በህይወቴ ደስ ከሚሉ ነገሮች አንደኛው ይሄ ነው። አንዱ senior duty ማደር ነው። ሁለተኛው senior ለ senior አብሮ መስራት፣ ሁለት senior አብሮ መግባት፣ እንደገና ደግሞ የሆነ ችግር ሲያጋጥም መጠራራቱ፣ ይሄ ጥሩ ባህል ነው። ጥሩ ጥሩ ባህል ነው። ለሌላ ምሳሌ መሆን የሚችል ነው። እርግጥ አይቀርም፣ ሁኔታዎች እያስገደዱ ሲመጡ አይቀርም። ግን እስከዛ ድረስ ግን ቀዳሚ ሆነን ተገኝተናል። ጥሩ ነው።
አሁን 30 ዓመት አልፎታል እንደ ቀዶ ሕክምና መስራት ከጀመሩ ኢትዮጵያ ውስጥ እና ስንት ቀዶ ሕክምና የሰሩ ይመስሎታል በአጠቃላይ?
አይ፣ እኛ እዛ resident ሆነን ያው በአገሩም በ data በ documentation እና በ data ያው የተካኑ ስለሆኑ እዛ ዝም ብለን እንሰበስብ ነበር። እንደው እዚህ እንጃ እንግዲህ ቁጥሩ ይሄ ነው ብሎ መናገር በጣም ከባድ ነው። በጣም ከባድ ነው። እንዳልኩ በ documentation መቼም ችግር ያለብንን በሀገር ደረጃ፣ የጳውሎስ ሳይሆን በሀገር ደረጃ እችን ምንሰራትን ነገር ያየነውን ነገር document ማድረግ በጣም ችግር አለ። በጣም በጣም አንዳንዴ እኮ አይተህ ከሆነ medico legal ችግሮች ሲፈጠሩ እኮ መጀመሪያ የሚታየው document ኡ ነው፣ ካርዱ ነው የሚታየው። ሌሎች ሌሎች ከዛ በኋላ የሚመጡት ነገሮች ማጠናከሪያ ናቸው። ወይም ይሄ ህጉን ሊያቀሉልህ የሚችሉ ወይም ሊያከብዱብህ የሚችሉ ነገሮች ሌሎች ሌሎች ይሄ ምስክርም እንኳን ይሄ technical ስለሆነ ምስክርም ላይባል ይችላል። ግን የሙያ አስተያየት የምናምን ሌላ ሌላ እየተባለ የሚመጣው እሱ እሱ ማጠናከሪያ ነው እንጂ ዋናው ካርዱ የጻፍካት ካርድ ነው። እና እዛ ላይ በጣም ችግር አለ። በጣም ችግር አለ። በዛ የተነሳ እኔም ይሄን ያህል ሰርቻለሁ ብዬ ለማለት ያው በዛው system ኡ ስላለው ይሄን ያህል ሰርቻለሁ ብዬ ለማለት በጣም ከባድ ነው።
አሁን በዚህ እድሜዎት ላይ የተለያየ አይነት ሰው ላይ ቀዶ ሕክምና ሰርተዋል። አስተማሪዎቹ ላይ ሰርተዋል።
አዎ።
ተማሪዎች ላይ፣ ሐኪም ተማሪዎች ላይ ሰርተዋል። ስንት ሰርተዋል?
አዎ፣ ሐኪም ተማሪዎች ላይም ሰርቻለሁ፣ ግን የእነሱ ብዙ አይደለም። ከተማሪዎች ይልቅ senior ሐኪሞች ወደ 10 በእርግጠኝነት ልነግርህ እችላለሁ። ወደ 12 የሚሆኑ ሐኪሞችን ኦፕሬሽን አድርጊያለሁ።
ጓደኞችዎትን?
አዎ፣ ጓደኛም ከሌላም ሆስፒታል ያው የምንተዋወቅ ነው። ዞሮ ዞሮ ግን ከሌላ ሆስፒታልም የመጡ፣ በጳውሎስም ከሌላም ቦታ የመጡ senior ሰዎች ማለት ነው።
ቀዶ ሕክምና ክፍል ውስጥ ያው እኔ አብሬው ስለሰራሁት አውቀዋለሁ ባህሪዎትን እና እስቲ ስለ ባህሪዎት ይንገሩኝ። አንድ መናገር የምችለው በጣም ፈጣን ኖት።
አይ፣ ምንድነው፣ OR ውስጥ አብሮ የሚያስተምረውን ሰው አላጨናንቅም።
አላጨናንቀውም። በጣም ጊዜ እሰጠዋለሁ። ለምሳሌ አሁን አንዳንዴ procedure የሆነ ኦፕሬሽን ሲሰራ እንዳስቸገረው እየገባኝ አይዞህ፣ አንዳንዴ ይሄ ወጣት አስተማሪም እንደሚያደርገው ይቺ ነገር ትንሽ አስቸጋሪ እኔ ላርጋት ና በዚህ በኩል ዙር ምናምን የሚባል ነገር አለ። ጊዜውን ሰጥቼ ይኸውልህ ሁሌም ያጋጥማችሁ እቺ ዝም ብላ የቀና ቀና ቀናዋና ቀለል ያለችው አይደለም፣ እንደዚህ አይነትም አለ። ስለዚህ አይዞህ በዚህ አድርገህ ይሄን ነክተህ ይሄን አድርገህ ይሄ ምናምን እያልኩ ጊዜን ወስጄ እንትን እላለሁ። ጊዜን ወስጄ አላስቸኩልም፣ አላስደነግጥም፣ አልቆጣም እንትን እላለሁ። ምክንያቱም skill በቁጣ አይሆንም። በፍጹም በፍጹም። Skill ላይ ከተቆጣህ አስተማሪ አይደለህም አንተ። ምክንያቱም የባሰ ታደናግረዋለህ። የሚይዘው የሚጨብጠው ነው የሚጠፋበት። ስለዚህ እንደሱ አድርገህ treat ስታደርገው መጀመሪያ ለምሳሌ እጅ ያው የምታውቀው ነገር ነው። አንዳንድ እጃቸው ከመፍራትም ምናምን ከተነሳ ትንሽ የመንቀጥቀጥ ነገር ይጀምርና ምንም እንዳልተፈጠረ ጸጥ ብዬ አረጋግቸው በራሱ እየተሻሻለ ሲሄድ ታየዋለህ። እጁን dominate እያደረገ ሲሄድ እዛው ላይ በአንዲት ኦፕሬሽን ብቻ፣ በአንዲት መጀመሪያ ገና incision ሲሰራ እንዲህ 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 ይላል። መጀመሪያ incision ሲጀምር እንትን ይልና አይዞህ ምናምን ብለህ አረጋግቸው አንዲት ቃል ሳልናገር ከዛ ራሱን እያስተካከለ ይመጣል እዛችሁ በአንድ ኦፕሬሽን ላይ። ይሄ ነው ደግሞ skill ም እንደዛ ነው ትምህርቱ።
ትዕግስት ያስፈልጋል ብሎ ያስባሉ?
አዎ፣ በጣም በጣም በጣም። አትጠቅመውማ። Surgery ላይ ብትቆጣው አትጠቅመውም። ይሄ ፍጥነቱ ምናምኑ ራስህ የምትሰራው ነገር ሊሆን ይችላል ራስህ እንትን የምትለው። ሌላውን ስታስተምር ግን በጣም መረጋጋት መቻል አለብህ። ከዛ በኋላ ራሱ confidence develop እያደረገ ሲሄድ ራስህ ታየዋለህ በዓይንህ። እዛችሁ በአንዲት ኦፕሬሽን እየተሻሻለ ሲሄድ ታየዋለህ።
እርስዎ አሁን የእርስዎን ኦፕሬሽን ቀን እኔም ጓደኞቼ እየመጣን እያመቻችን ሰዓታችንን ገብተን እናይ ነበር። እጆ እንዴት እንደሚይዙ ከእጆት ምን ምን እንኮርጅ ከሳቸው እያለን እና እጅግ በጣም ከባባድ ቀዶ ሕክምና ሲሰሩ አይቻለሁ። ምንድን ነው የሚሰሙት? በጣም ከበድ ያለ ቀዶ ሕክምና በሚሰሩበት ጊዜ ውስጡ ፍርሃት አለ። የሚሰማውት ነገር ምንድን ነው?
መረጋጋት ያስፈልጋል። Surgery ምን መሰለ፣ surgery መጀመሪያ እንድትወደው ያስፈልጋል። Surgery መውደድ አለብህ። ከዛ dedication ያስፈልገዋል። Surgery ከሌላው medical specialty የሚለየው surgery ምንድን ነው? Frustration ኑ በጣም ከባድ፣ በቀላሉ frustrate ታደርጋለህ። Skill ነው ደግሞ። Skill ደግሞ the more you do it, the more expert you become ይባላል አይደል? ብዙ በሰራህ ቁጥር በደንብ እንትን እያልክ ትሄዳለህ እና frustrating ነው በደንብ ማትወደው ከሆነና ቁም ነገር ካልጨመርክበት። ይህን ሁለቱን ነገሮች ማትጨምር ከሆነ መተው አለብህ፣ Surgery ውን መተው አለብህ። እና እንዳልኩህ ብዙ ከመስራት ደግሞ ምን መረጋጋት ይመጣል። ስትረጋጋ ደግሞ ከባድ ኦፕሬሽን ሲያጋጥም ስትረጋጋ ሀሳቡ ይመጣልሃል። ስትረጋጋ nervous ሆነህ ምናምን ከሆንክ ግን በጣም አስቸጋሪ ነው። እንደዛ ከሆነ ወዲያው ሰው መጥራት ነው የሚሻልህ። አንተ ብቻህን እዛ ከማለት ሰው መጥራት ነው የሚሻልህ። ወይም መረጋጋት መረጋጋት። ስትረጋጋ እንዳልኩ ሀሳቡ ይመጣልሃል፣ idea ይመጣልሃል። እንዳልከው በዚህ 30 ዓመት ውስጥ መቼም ያላየነው ነገር አለ ለማለት በጣም ከባድ ነው። ከ simple ኡ ነገር ጀምሮ እስከ መጨረሻው እንትን ያላየነው ነገር የለም። ያላየነው ነገር።
ሰው ቀዶ ሕክምና ላይ ብዙ ጊዜ የሚመስለው ስራችን ቀዶ ሕክምና ክፍል ብቻ ይመስለዋል። ነገር ግን ታካሚዎቻችንን መጀመሪያ አይተን ከዛ ቀዶ ሕክምና፣ ለዛውም ቀዶ ሕክምና ክፍሉ አነስተኛዋ ስራ ትሆናለች ብዙ ጊዜ። እስኪ ስለዛ ስለ ሂደቱ ምን እይታ አለዎት? እንዴት ነው ትክክለኛ ቀዶ ሕክምና የሚካሄደው ብለው ያስባሉ?
ምንድን ነው መሰለህ፣ ማንኛውም surgery፣ ቆይ በአማርኛ ይመጣልኝ እንደሆን አላውቅም። በአንድ ታካሚ ህይወት ላይ ትልቅ ምዕራፍ ጥሎ ያልፋል። ምንም እንኳን ያ ኦፕሬሽን በቀዳጅ ሐኪሙ ቀላል ነው ተብሎ ቢታሰብም ለታካሚው ግን ቀላል ነገር የለም ይባላል።
እና ኦፕሬሽን ሲባል የእኛም ሀገር በለው ፈረንጅ ሀገርም በለው እንደ ትልቅ በህይወታቸው ላይ እንደ ትልቅ ነገር ስለሚታይ communication በጣም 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 ጥሩ communication ያስፈልጋል ከበሽተኛ ጋር፣ ከታካሚ ጋር ነክታ ነካ ጀርባቸውን ነካ አድርገህ ሰላም ብልሃቸው ነካክታቸው በደንብ እንትን ካለ ህይወታቸው እንዳለ ይሰጡሃል። Medico legal issue እንኳን ቢፈጠር ግንኙነት በጣም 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 ሰዎቹን እንትን ከማለት የተነሳ፣ ቤተሰባዊ ስሜት ከመሰማታቸው የተነሳ አንተን ለመክሰስ እንኳን ሞራሉ ይከብዳቸዋል። Because of ያንተ ጥሩ communication። እና ከኦፕሬሽን በፊትም ከኦፕሬሽን በኋላም ከበሽተኛ ጋር ያለ care፣ ቅድም እንዳልከው ኦፕሬሽኗ የ1 ሰዓትም ልትሆን ይችላለች፣ የ5 ሰዓትም ሊሆን ይችላል። ከኦፕሬሽን በፊትና ከኦፕሬሽን በኋላ ያለው ግን ብዙ ነው እንትኑ። ስለዚህ ያ ግንኙነት በጣም በጣም ጠቃሚ ነው። በጣም ጠቃሚ ነው።
ከእርሱ አንድ የተማርነው ከእኔም ጓደኞቼ ጋርም ስናይ የነበረው ለታካሚዎቹ ምግብ ይዘው ይመጣሉ እና እርስዎ ወደ በኋላ ላይ ነው እያወቅን የመጣ ነው። ለምን እርስዎ ቀድሞን ስለሚመጡ ማለት ነው። ግን እኛም ቶሎ የምንመጣባቸው ጉዳዮች ኖሮ ስናይ ታካሚ ካሉት ሁል ጊዜ ቀድሞ ሄዶ ያያሉ ታካሚዎትን። ከዛ እኛን ሲጠይቁን ቀድሞ አይቶታል ታካሚ፣ ተጨማሪ ጥያቄ ነው የሚጠይቁን። እና በአገልግል ምሳ ይዘው ሲመጡ አይተን እናውቃለን። በትልቅ ምሳ ምግብ ይዘው ሲመጡ አይተን እናውቃለን። እና ለምንድን ነው የሚያደርጉት እንደዛ?
አይ ይሄ ዝም ብሎ personal እንትን ነው። እንዴት መሰለህ፣ እኛ ሀገር ታሞ የሚመጣ ሰው ከተለያየ social background እንደሚመጣ ያው ታውቃለህ። አንዳንዱ ለዕለቱ እንኳ የሚቀምሰው ነገር የሌለው፣ አንዳንዱ ደግሞ ለትራንስፖርት እንኳ የሌለው፣ እንደዛ አይነት ነገር ያው ማየት በጣም የተለመደ ነው በጣም። እና እኔ አንዳንዴ እንግዲህ እንዲያውም ብዙ ጊዜ እንደዛ አይነት ነገር ሳደርግ ሰው እንዲያየኝም አልፈልግም ሰው እንጂ ብዙ ጊዜ እንደዛ እንትን እላለሁ። ግን ሰው እንዲያየኝ አድርጌ አይደለም ማድረገው። በቃ ለራስህ ዝም ብሎ የሚሰጥህ ፍራንክም እሰጣቸዋለሁ፣ ኢንሹርም ገዝቼም እሰጣቸዋለሁ። እችኛዋ ደግሞ እንግዲህ ተለቅ ስላለች በአደባባይ ሰው አይቶብኛል ማለት ነው እንጂ እንደዚህ አነስ አነስ ያሉ ነገሮችን እንትን እላለሁ። እና ዝም ብሎ ከውስጥ የሚመጣ ስሜት ነው። ምን ታደርገዋለህ? የተፈጥሮ ጉዳይ ነው። ግን ዞሮ ዞሮ እንደዛች እንትን ስል ሰው እንዲያየኝ ብዙ አልፈልግም ነበር። ዝም ብዬ ጠያቂም መስዬም አንዳንዴ ጋውንም ሳለብስ የምሄድበት ጊዜ አለ። ጠያቂ መስዬ ሰው እንትን እንዳይለኝ ማለት ነው። ይሄ ያው እንግዲህ አጋጣሚውን አይተኸኛል እንግዲህ እና እንደዛ ነው። እርግጥ ምን መሰለህ፣ ለአንተ ለራስህ ለህሊና satisfaction ነው እንጂ የእኛ ህብረተሰብ አብዛኛው ድሃ ነው። ያን ሁሉ ነገር አድርገህ አትዘልቀውም። ግን የራስህ ህሊና ብቻ በቃ ለዛ ሰው የሆነች ነገር I did something ብለህ እንዲያው በቃ እንደዛ ካልሆነ በስተቀር ይሄ ሁሉ ችግር አይፈታም። ያ ግለሰብ ብቻ ነው እና ለራስህ ህሊና በቃ ነው እንትን የሚለው። በዛ ነው ያየኸኝ።
ተማሪዎች እያለ ነው የእኛም አስተማሪዎችም እጅግ በጣም ነው የሚወዱት እና በየአመቱ ሳይሸለሙ ያለፉበት አመት ያለ አይመስለኝም።
በእኛ ተማሪዎች አዎ።
እና አንዴ የአንገት ሐብልም ሸልመናችኋል ተብያለሁ።
አዎ።
ተማሪዎቹ ሲሸልሙት፣ ታካሚዎቹ ሲያመሰግኑት የሚሰማዎት ስሜት ምንድን ነው?
አይ መቼም የታወቀ ነው። ያው ደስ ይልሃል። እንደ ማንኛውም እንትን ለበለጠ እንትን ይገፋፋሃል። ትልቁ ነገር ይሄን ሁሉ credit እኔ የምሰጠው ለተማርንበት ሀገር ነው። By the way በሆነ አጋጣሚ በሀገሪቱ አሉ በሆነ አጋጣሚ አሉ የተባሉ ባለስልጣን ጋር በሆነ አጋጣሚ ቀርቤ ነበረ በሆነ ችግር ምክንያት። እና እኒያ ባለስልጣን ስለ እኔ ታሪክ እንደዚህ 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 ብሎ ታሪኬን እስከ ዘመቻው እስከ ጋምቤላው እስከ ምኑ በሙሉ ታሪኬን ነገሩኝ። ዝም ብሎ በደህንነት እንትን ያለ ነገር ይመስላል። እንደዛ አሉኝ። ከእሳቸውም አልጠብቀው ነው። አይ አሁን ይሄ የነገሩኝ ነገር በሙሉ እውነት ነው። ግን የሆነው እኔ ጥሩ ሰው ስለሆንኩ ሳይሆን እንደዚህ ነው የተቀረጽኩ፣ እንደዚህ ነው የተማርኩ። የተማርኩበት ሀገር እንደዚህ አድርገው ነው ያስተማሩን። ምናልባትም አሁን እኔ የነገሩኝ ይሄን አድርገሃል፣ ይሄን አድርገሃል ብሎ ያሉኝ ከኔ ጋር የተማሩ ማንኛውም ጓደኞች ሊያደርጉት ይችላሉ። እና የተማርኩበትና ሰው የሆንኩበት ሀገር ነው እና ትልቁን credit ለዛ ነው የምሰጠው የሚል እንትን ነው ያለኝ። አሁን ለምሳሌ በ teaching ኡ ደረጃ ቅድም እንደው ጳውሎስ ስገባ resident ኦችን expose የማድረግ፣ ብዙ የኦፕሬሽን እድል መስጠት እንደው እንደ culture እንትን ያለው ከኛ በኋላ ነው እንጂ ድሮ እንደዚህ እንትን አልነበረም። ይሄ ደግሞ እኔ ጥሩ ሰው ስለሆንኩ ሳይሆን በዛ system ስለተማርኩ እነኚህም የሀገር ዜጎች ናቸው፣ አንተን የሚተኩ ናቸው፣ በዛ መማር ስላለባቸው ነው። እና credit ኡን ብዙውን ነገር credit ለተማርኩበት ሀገር ነው የምሰጠው። ለዚህም ነው አንዳንዴ ኦፕሬሽን ለምሳሌ ትርፍ አንጀት ዝም ብለህ አሜሪካ መሄድ ኢትዮጵያምና የትም አውጥተህ መጣል ሊሆን ይችላል አይደለ? ግን አንዳንዴ technically የሆኑ detail ኦች ከተለያየ ትምህርት ቤት የተለያዩ detail ኦች ሊኖሩ ስለሚችሉ ሁልጊዜ ለ resident ኦች ምላቸው የነበረ ከተለያየ ትምህርት ቤት የመጣን ሰው እዩ። አንዱ ይሄኛውን ኦፕሬሽን አንዱ እንዴት እንደሚሰራ፣ ከዛ በኋላ እናንተ ስትጨርሱ የመረጣችሁን ቴክኒክ መውሰድ ትችላላችሁ። የመጨረሻው አውጥቶ መጣል፣ ለምሳሌ ቅድም እንዳልኩት ትርፍ አንጀት ከሆነ አውጥቶ መጣል ሊሆን ይችላል አይደል? የመጨረሻው እንትናችን አይደል? ግን እንዴት እንደሚወጣ፣ እንዴት እንትን እንደሚል፣ ያው technical word ላለመጠቀም ብዬ ነው። ያንን ከተለያየ ትምህርት ቤት የመጡ ሰዎችን ታዩና ከዛ በኋላ የሚመቻችሁን ትወስዳላችሁ እላችኋለሁ። ምንድነው እዛ በደንብ አስተምረውናል። በደንብ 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 እዛ ያልሰራነው አይነት እንትን የለም። በተማሪ ደረጃ ሆነን፣ ማለት ድህረ ምረቃ ተማሪ ሆነን በደንብ አስተምረው ነው የላኩን እና ለእነሱ ነው ትልቁን credit የምሰጠው ልልህ ፈልጌ ነው።
በቀዶ ሕክምና ህይወቶ እና በሕክምና ህይወቶ በአጠቃላይ ያጋጠመኝ ትልቁ ፈተና ብሎ የሚያስቡት ምንድን ነው? ከዚህ ጋር አያይዤ ራሱን ተጠራጥረው ያውቃሉ ወይ? ያው ሰው ነውትና ሁሉ ነገር አልጋ በአልጋ አይሆንም እና።
አይ፣ በመጠራጠር ደረጃ መጠራጠር ሳይሆን አንዳንድ ጠንከር ያለ ኦፕሬሽን ሲያጋጥም ሰርቼው ከሄድኩ በኋላ እንዴ ይሄኛውን ነገር ቆይ እንደዚህ ባረገው እኮ ይቀለኝ ነበር፣ እንደዚህ በዚህኛው ቴክኒክ ሄጄ እንደዚህ ነው የከበደና ብዬ ራሴ በራሴ analyze discussion within ማለት ነው። ዝም ብለህ በራስ በራስህ discuss ታደርጋለህ። በእንትን በህይወት ከባድ ያጋጠመህ ካልከኝ መዓት ነገር ነው። በ30 ዓመት ውስጥ መገመት ትችላለህ። ግን ደግሞ ጊዜው ለየት ያለ ጊዜ ስለነበረ የማረሳው ሁለት ነገሮች አሉ። አንዱ የካቲት ገና እንደመጣሁ አዲስ ነኝ ታውቃለህ፣ ወጣትነት አለ። እንደገና የመጣኸው ከኩባ ነው፣ ከሶሻሊስት ሀገር ነው፣ ከአሜሪካ አይደለም ተምረህ የመጣኸው። አዲስ ነህ ገና፣ experience ኡ የለም። አንዲት ልጅ በጥይት ተመታ፣ ወጣት ልጅ ነች። በጥይት ተበሳስታ መጣች። እሷን ይዤ ገባሁ። 5 ሰዓት የፈጀብኝ ማለት ነው። 5 ሰዓት የፈጀብኝ። ልጅቷ ማለት መጨረሻ ደህና ሆና እስከ ዛሬዋ ቀን ድረስ ማነው ግንኙነት አለን። እሱ ከባድ ከባድ ማስታወሳት ጊዜ አንዷ እሷ ነች። ሁለተኛው የጦርነቱ ጊዜ ነው። ልክ ኦፕሬሽን ጨርሰን ጠዋት ሊነጋጋ አካባቢ አንዱ ሐኪም የሆነ 20 ምናምን ቀን የሆነው ሕፃን ልጅ እንዲህ ታቅፎ መጣ። ታቅፎ ሲመጣ ኧረ ዶክተር አየልኝ ከመውጣት በፊት እንዲያው ይሄን ልጅ ይሄን ሕፃን ብታዩት ምናምን፣ ልጁ ጥንዝል ብሏል። ከዛ ምንድን ነው የሆነው? እናቲቱ አህያ እየነዳች ስትሄድ አህያ ቦምብን ይረግጣል። ያ አህያው እንደሆነ ሆነ፣ እናቲቱም ተጎድታ ሕፃኑም የታዘለ ሕፃን ነው፣ 20 ምናምን ቀኑ ነው። እናቲቱ የአጥንት ነበረ በአብዛኛው ያጋጠማት።
የአጥንት ሐኪም አብሮኝ ሄደ ነበር ከጥቁር አንበሳ። እሱ ያው እሷን handle አረገ። እኔ ህፃን ልጅ ይዤ ገባሁ። እንግዲህ በ20 ምናምን ቀን ሌላ በሽታ አይደለም፣ ቦምብ ነው። እነኛ ትል የሚያክሉ አንጀት ከየቦታው ተበሳስቶ እንግዲህ እሱ መገመት ትችላለህ፣ ያ ምን ያህል challenge እንዳደረገኝ። እሱ አንዱ ማለት ያው እሱም ድኖ ሄዷል፣ ምን ብሏል። ግን ለእኔ ግን ትልቅ ትልቅ ማልረሳው እንትን ነው። ሌላ ሶስተኛው የሆስፒታላችን ዳይሬክተር የነበረ senior ሰው ነው። ታሞ የሆነ private ሆስፒታል ይተኛል። Private ሆስፒታል ይተኛና ከዛ ከታመመው ከአጣዳፊ ነገሩ ተሽሎት ምን ሆኖ አልትራሳውንድ ሲሰራ እዚህ እንትን አካባቢ ያበጠ ነገር አለ፣ ያበጠ ነገር አለ፣ እንዲያውም ካንሰርም ይመስላል። ስለዚህ አንተ ውጭ CT ሁሉ ተነስቶ ማለት ነው፣ ውጭ ብትሄድ እድሉ ስላለ ውጭ ሄደህ ብታከም recommend አደርግሃለሁ ይለዋል። Senior ሐኪም ነው፣ የምናከብረው ሐኪም። እንደዛ ሲለው ከዛ CT ውን በእጁ ይይዝና የሆነ radiologist ጋር ይሄዳል። ያ ሲያስነብበው ከ radiologist ጋር ሲያስነብበው አይ ይሄ የካንሰር ነገር አይመስለኝም፣ ሌላ በሐሞት ከረጢት አካባቢ ወይ የሆነ መግል የያዘ ነገር ወይ የሆነ ነገር ሊሆን ስለሚችል አንተ ዝም ብለህ የምትቀርበው surgeon ካለ እሱን ብታናግር እንጂ ለዚህ ብለህ አሁን አሜሪካ ምናምን አትበል ይለዋል። ከዛ ቅዳሜ ቀን ደወለልኝ። ሲደውልልኝ ሁኔታውን ሲያስረዳኝ እንደ ነገሌ ነገሌ እኮ የምናከብራቸው ሰዎች ምን ተአምር እንድፈጥርልህ ነው አሁን እኔን ምናምን ስለው፣ ያው ትልቅ ሰውም ስለነበረ እኛ የታባት ይሄኝ ብያለሁ፣ ይሄኝ ብያለሁ፣ የታባት ይለኛል። ከዛ እሺ ብዬ ጳውሎስ በ weekend ነው ጳውሎስ ሄድኩ፣ አየሁት። እኔም ዝም ብዬ ሳየው ከዚህ radiologist ካለው ጋር የሚያስማማኝ ነገሮች አየሁ። በኋላ በል እንግዲያው ለጊዜው ተኛ እዚህ እኛ ጋር ብዬ first class የሚባል ነበር ያኔ፣ እዛ ተኛ። ሰኞ ልክ morning meeting እንዳበቃ senior ኦችን ሰብስቤ ደግሞ የሆነ ነገር አድርጌ እነገሌ እነገሌ ያዩትን ደግሞ ችግር ቢመጣ ብዬ ፈራሁና ያኔ ፈራሁ። በህይወቴ እንደዛ ፈርቼ አላውቅም። ፈራሁ። ምክንያቱም ለምንድን ነው የፈራሁ? ነገሩን ነው የፈራው። ማለት እንደዚህ አይነት የታወቁ ሰዎች አይተውት እንደዚህ ሆኖ እንዴት የሆነ ችግር ቢፈጠር ብዬ ማኖ ለማስነካት ነው discussion ያመጣሁት። ሐኪሞች አይ ይሄማ ከፍቶ ኦፕሬሽን አድርጎ ማየት ነው፣ explore ማድረግ ነው ምናምን ተብሎ ተወሰነ። ከዛ ሄጄ አይ ዶክተር፣ ያው ስሙ እንዳልጠራው ነው፣ ዶክተር ይኸውልህ በ department ኡ ይህን ይህን discuss አድርገን መፈተሽ እንዳለብህ ተወስኖብሃል አልኩት እየቀለድኩ። የታባትክ አሁን እኔ የምታደርገውን አድርግ፣ እኔ እኮ መጥቻለሁ አንዴ፣ የምታደርገውን አድርግ። አሁን ምንድን ነው እሱ challenge ያደረገኝ ያልክ እንደሆን senior ሰው ነው። ጥቁር አንበሳ ዳይሬክተር ወይም ምክትል ዳይሬክተር ሁሉ ነበር። እዛ ያለውን staff በሙሉ ያውቃል። ሚስቲቱ matron ነው ምናምን ነገር ነበረች።
ነርስ ነበረች።
አዎ ነርስ ነች። አንደኛ ያን ሁሉ ህዝብ እያወቀ እኔ ፈተና brain surgery አድርጓል እንትን ታይላንድ ሄዶ፣ he's diabetic, he's hypertensive።
ስኳርም ግፊትም
ስኳርም ግፊትም አለ። የጭንቅላት ቀዶ ሕክምና አድርጓል እንትን ሄዶ። ከዛ እንደዛ ተወስኖብሃል ስለው የታባት አንተ እንድትወስን ነው የመጣሁ ምናምን ምናምን። በሚቀጥል ይዤ ገባሁ። ይዤ ከገባሁ በኋላ እንደተባለው ያው ችግሩ የነበረው ያው technical ነገሩን ላለማውራት ነው። ችግሩ የነበረው ሐሞት ከረጢቱ ላይ ከረጢቷ መግል ቋጥራ መግል ይዛ በጣም አብጣ ነበር። በጣም በጣም። እሷ እንደው መቼም በሆነ አጋጣሚ ምንም ችግር ሳይፈጠር እሷን ይዤ ወጣሁ። ሌላው ነገር በሙሉ normal ነው። ከዛ በማግስቱ ሄድኩና አልጋው ላይ ዶክተር፣ ያው ስሙን አልጠራውም፣ እኔ የምለው እስኪ አሁን ይሄ አልፏል አልኩት። ይሄ አልፏል፣ ሂደህ እዛ ታይላንድ ኦፕሬሽን ጭንቅላትን ተሰርተህ መጣህ። ስኳር አለ፣ ደም ግፊት አለ። የተከበሩ የምናከብራቸው ሐኪሞች አይተው እንዲህ ሊሆን ይችላል አሉ። መቀበል አለመቀበሉ ያንተ ሆኖ ግን እንደዚህ ተባልክ። እንደገና ጥቁር አንበሳ ያን community ውን በሙሉ ታውቃለህ። ከአንተም አልፎ ባለቤትህ እንዲህ ነበር። ምን አስበህ ነው ልትፈትነኝ የመጣህ? እንዴ ምን ስለሆንኩ ነው እኔ ልትፈትነኝ የመጣህ ምናምን። ከዛ እሱ ዝም ብሎ እምባው ዱብ ዱብ አለ። ለምን እንደሆነ አላወኩም። እምባው እንትን አለ። ሚስቲቱ አይ ዶክተር፣ እኔ እውነቱን ልንገርህ፣ እኔ ጥቁር አንበሳ እንሂድ፣ እዛ ነገሌ ነገሌ የምናውቃቸው ነገሌ ነገሌ አሉ፣ አነጋግሬያለሁ ስለው እምቢ አለ እሱ። በቃ እሱ ጋር ተገናኝተናል፣ በቃ አርፈሽ ተቀመጭ ምናምን ብሎ አለኝ እንጂ እኔ አልዋሽህም አሁን ብሎ እንደሱ እንደዛ ሆኖ ካንሰር የሚባል ነገር የለም። ያው እንዳልኩ መግለያ ዘንትን ነው ብቻ የሆነው ተደረገ። በሰላም ወጣ። እሷ ያኛው የልጅቷ ያልኩህ ያው እንትን ሁለቱም አንድ የሚያደርጋቸው ምንድን ነው? ያው ስምህ ያው ኮማ መጥቶ ምናምን የሚለው ነገር ትንሽ እንትን ይልሃል። ይሄኛው ግን በነበረው የኋላ ታሪክ በጣም አስፈርቶኝ ነበር። ማለት አሁን አንዳንዴ ከማን በልጦ ነው ሊልህ ይችላሉ ማለት እና እሱ ትልቅ ፈተና ነበር ለኔ። ሌላው የከባድ ኦፕሬሽን ምናምን ይሄ የሚያጋጥም ነው፣ ማንኛውም ሰው የሚያጋጥመው ነው፣ አጋጥሞ ያውቃል። ያው እንደሚሆን ተደርጓል ሁሉ። እነኚህ ግን ሶስቱ event ኦች ግን አልረሳቸውም።
አሁን እርስዎ የተማሩበት የቀዶ ሕክምና ጊዜ አለ። እርስዎ የእኛን አስተማሪዎች ያስተማሩበት የቀዶ ሕክምና ጊዜ አለ። አሁን ደግሞ የኛ ጊዜ ደግሞ አለ። ሲያነጻጽሯቸው፣ ሲያዩዋቸው፣ ወደኋላም ወደፊትም እያዩትም ባለው ሁኔታ ላይ ምን አስተያየት አለዎት? ለወደፊትስ ምን ይታየዎታል? ቀዶ ሕክምና መጀመሪያ መጥቶ ኢትዮጵያ ውስጥ እርስዎ ካዩት ጀምሮ አሁን ደግሞ ተማሪዎቹ እየወሰዱበት ያለው መንገድ የእርስዎ እይታ ምንድን ነው?
አይ ምልህ የኦፕሬሽን ሁኔታው በጣም እየተለወጠ ነው የመጣው። ወደፊትም የበለጠ እየተለወጠ ይመጣል። ለምንድን ነው? ቅድም ታስታውስ እንደሆን ቅድም ስነግርህ ጋምቤላ ያሉ የነበሩ GP ዎች፣ ጠቅላላ ሐኪሞች ሁሌ የእኔ ምክር የነበረ ተማሩ ነበር ምላቸው። ተማሩ ተማሩ። አሁን ጠቅላላ ሐኪም ሆናችሁ ተፈላጊነታችሁ አሁን ወርቅ ሊሆን ይችላል። ከተወሰነ ጊዜ በኋላ ግን ምንም ላትሆኑ ትችላላችሁ። ስለዚህ ይሄን ሰው ፈለገም አልፈለገም specialization እየጨመረ ይመጣል። እንዲያውም እንዳትገረሙ ከተወሰነ ጊዜ በኋላ sub specialization ም ይመጣል። እንደዛ እየመጣ ስለሚሄድ እድሜያችሁ ሳያልፍ አሁንኑ እንትን እያላችሁ ሂዱ እላቸው ነበር። ይሄ ማለት ምን መሰለህ፣ ድሮ አንተ በቃ general surgeon ነህ፣ ሁሉ ነገር ነህ። በቃ ለአንተ ሸክሙ መከራ ነው፣ ሸክሙ መከራ ነው። አሁን ነገሮች ሁሉ እየቀለሉ ነው የሚሄዱ። ለምንድን ነው እንዳልኩ sub specialty ው እንትን እያለ ይሄዳል። የሰውነታችን ክፍል በ specialty ይከፋፈላል። እየተከፋፈለ ሲሄድ ደግሞ በዛች ነገር ላይ አንዱ dedicate ያደርግና በዛ master እያደረገ ይሄዳል። Expert እየሆነ ይሄዳል። አሁን ወደፊትም ይሄው ነው እየቀጠለ የሚሄደው እና ይሄንን እኔ በቃ በህይወት ያለው ምስክር ነው። ይሄ ሁሉ አንድ በውጭ አውቀዋለሁ፣ ሁለት እኛ ሀገር ደግሞ ከየት ተነስቶ የት እየደረሰ እንዳለ አይቼዋለሁ። ወደፊትም ገና ይቀጥላል። እኔ አሁን ከሌላው ምናልባት ሊለይ የሚችለው ምንድን ነው? እኔ ከውጭ already ስላየሁት ይሄ እንደሚመጣ አውቀው ነበረ። ሰው ፈለገም አልፈለገም ሁኔታዎች እያደጉ ነው የሚሄዱ። ይሄ general surgeon ኑ ሄዶ ሁሉን ነገር ጂንካ የሄድኩ ጊዜ ኖርዌዮች ነበሩ እየመጡ በተለያየ specialty እየመጡ የሚሰሩ የነበረው። ከኖርዌይ የሚመጡ surgeon ኖች የተለያየ ሙያ ይዘው ነው የሚመጡ። እነሱ የሆነ vacation ነው የሆነ እንትን ነበርና ሄድኩ እኔ ደግሞ ሁሉንም ነገር እንዴ በቃ ለእንደዚህ አይነት ቦታ ከኖርዌይ ሳይሆን መምጣት ያለበት እና ትክክለኛው surgeon ከኢትዮጵያ ነው። በቃ ምክንያቱም እናንተ ሁሉን ነው የምትሰሩ። ስለዚህ እንደዚህ አይነት rural ቦታ አራት፣ አምስት፣ ስድስት specialty ከማምጣት አንድን የኢትዮጵያ surgeon ማምጣት ይሻላል። በዛ ጊዜ need ኡ ነው፣ ሰው የለማ።
እነሱ ሰው ስላላቸው ይዘው መጡ። ወደዛ ነው አሁን እኛ እየመጣን ያለ ነው ማለት ነው። ወደዛ ነው እየመጣን ያለ ነው። ነገሮች እየቀለሉ ይሄዳሉ። ሰውም በእያንዳንዷ field ላይ expert እየሆነ ይመጣል። በተወሰነ ደረጃም የሕክምናው ጥራቱም እየጨመረ ይመጣል። እንዳልኩ generation ኑም እየተሻለ ነው የሚመጣ። እንደገና ደግሞ በአንድ ነገር ላይ ብቻ dedicate እያደረገ ጥራቱ እየጨመረ ነው የሚመጣው። ስለዚህ ያን ሁሉ ለውጥ አይቼዋለሁ። ወደፊትም ይቀጥላል ከዚህ በተሻለ። እንግዲህ ያው የሀገሪቱ ኢኮኖሚ፣ የሀገሪቱ ድህነቱ፣ ምኑም የመሳሪያው የምኑ የምኑ ይባላል። እሱ ደግሞ እንደዚህ አይቀጥልም፣ ይመጣል ደግሞ አንድ ቀን።
እርስዎን ከኔ እድሜ በላይ በቀዶ ሕክምና አሳልፈዋል። ለዛሬው interview ኣችን ራሱ ሳናግሮት 2 ሳምንት ቀድሜ ነው ፈቃድ የጠየቅኩት። ለምን አሁንም ቀዶ ሕክምና እንደሚገቡ ስለማቅ። ስለዚህ አሁንም ቀዶ ሕክምና ይሰራሉ። የማቆም ሀሳብ አሉት? ከዛ ውጭ ያለው ህይወትስ?
Well፣ እንግዲህ በባለቤቴ በኩል ይብቃህ እየተባልኩ ነው። እኔ አሁን ጡረታ ወጥቼ አሁን በኮንትራት ነው ጳውሎስ እየሰራ ያለሁት። እኔ እንደሆነ ከምሰራው ምንድን ነው መሰለህ፣ አሁን የ sub specialty እየበዛ ሲሄድ general surgery የሚያጠኑት የሚማሩት ልጆች ትንሽ በተወሰነ ደረጃ እየተጎዱ ይመጣሉ። እንደ ድሮ አይሆንም እንትናቸው። እና እንደው ምናልባት እነሱን ረዳ ይሆናል በሚል ነው አሁን እኔ እንትን እያልኩ ያለሁት እንጂ ቤት የበላይ አካል ይበቃሃል እየተባልኩ ነው። እኔ ኃይሉ ግን ገና አለኝ ብዬ እገምታለሁ።
እርግጥም ኃይሉም አለው። እኔም ምስክር ነኝ። እስከ ዛሬ 6 ወር ድረስ እኔንም ሲያስተምሩኝ ነበር። ተማሪዎቹም እጅግ በጣም ነው የምንወደው፣ እጅግ በጣም ነው የምናከብሩት። ቢቆዩልን ቢያስተምሩን አሁንም መጥቼ ባዮት ብማር ድጋሚ ደስ ይለኛል። አሁን አንድ ሌላ የምጠይቀው የምፈልገው በህይወቱ ውስጥ በጣም የተደሰቱበት ጊዜ፣ ይህንን በማድረጌ እጅግ በጣም እርካታ ይሰጠኛል፣ ተደስቼበታለሁ የሚሉት መቼ ነው?
ያው ምልህ እንትኑ በሙያ በኩል ብዙ ብዛት ስለሚኖራቸው ይሄ ነው ብሎ ማለት እንትን ይላል። ግን ጠቅለል አድርገህ ደስ የሚልህ እነኚህ ገጠር የሰራሁባቸው ቦታዎች ነው። ምክንያቱም የሆነ ጥሩ አስተዋጽኦ እንዳረክ፣ ምክንያቱም አሁን ጳውሎስ ስትሰራ አሁን እኔ ባልኖር አንዱ ሌላው ሊሰራላቸው ይችላል። ለምሳሌ እንትን የ97 ምርጫ ጊዜ፣ የ97 ምርጫ እንትን ጊዜ እኔ ከአሜሪካ መጥቼ፣ በነገራችን ላይ አሜሪካ ሁሉም document ኦች ነበሩኝ፣ ስለማልፈልግ ነው የተውኩት። Green card አለኝ፣ መንጃ ፈቃድ አለኝ፣ social security ው ምናምኑ ምናምኑ የሚባለው ነገር በሙሉ አለኝ። ግን እኔ ያው አልወድም፣ ከዚህ በኋላ ሀገር መጥቶ መሄድ አልወድም። አንዳንዱ አይ እሱ ጤና ያለውም ሊል ይችላል። እንግዲህ I don't know፣ ጤና ይኖረኝ አይኖረኝ አላውቅም፣ ግን አልወድም። እና ከዛ መጥቼ በአራተኛው ነው በአምስተኛው ቀን ነው ያ ሁሉ ግርግር የመጣ። ስመጣ ከአሜሪካ ደግሞ መኪና የለኝም። ከሲኤምሲ እስከ መገናኛ በእግሬ ሄጃለሁ። ከመገናኛ፣ የዛ ግርግር ጊዜ ማለት ነው። ከመገናኛ እስከ ፒያሳ ዝም ብላ አንድ የሆነ ሴትዮ ወሰደችኝ እስከ ፒያሳ። ከፒያሳ ደግሞ ከፒያሳ እስከ ጳውሎስ አውቶቡስ ይዤ ሄድኩ። እንደዛ አድርገን ያን እንትን ብለናል ማለት ሙሉ ቀን ነው የዋልነው ኦፕሬሽን ስንሰራ ማለት ነው። እና ያን ሁሉ እንትን ትላለህ። ግን ትልቁ ነገር ደስ ከሚልህ ነገር እኔ በ personally ማለት ነው በዛን ጊዜ ሰራሁ አይደለ? እነኛ ሰዎች ምናልባት delay ያደረጉ እንደሆነ እንጂ እኔ ባልኖር ሌሎቹ ሊሰሯቸው ይችላሉ። ገጠር ግን አንተ ብቸኛ ነህ። ብቻህን ስለሆንክ ትርጉሙም ጥቅሙም ትርጉሙም ደስታውም ሁሉም ይገባሃል እዛ፣ ገባህ እንጂ አሁን እዚህ አንድ ሆስፒታል፣ እዚህ አዲስ አበባ ሆስፒታል ውስጥ አምስት ስድስት ሆነህ ነገሩን ልታፋጥን ትችላለህ እንጂ አንተ ባትኖር ሌላው ይሰራዋል። ምንም እንትን የለም። ስለዚህ more እነኛ የዘነኛ የገጠር የሰራኋቸው ነገሮች የገጠሮቹ በጣም በጣም እንትን ይላል፣ ትርጉም አለው።
ልክ በዚህ አመት የቀዶ ሕክምና ስብሰባ ነበረ እና እዛ ላይ በየአመቱ የተወሰኑ ቀዶ ሕክምና ሐኪሞች ሽልማት ይሸለማሉ እና በዛ ፕሮግራም ላይ እርስዎ ተሸላሚ ነበሩ እና እዛ ላይ ከተነሱት ፎቶዎች አንዱ እኔም ልቤንም ስለነካኝ በግለሰብ ደረጃ እንትን ላይም social media ላይም ለቀነው ነበር እና እስቲ እሱን ላሳየዎትና የሚሰማዎትን ነገር ይንገሩ።
ምልህ አንድ ቀን ሊመጣ እንደሚችል ይገባኝ ነበር፣ ግን በዚህ ግን በፍጹም አልጠበቅኩም። በምንም አይነት አልጠበቅኩም። ትልቅ ትልቅ surprise ነው የሆነብኝ። ለምንድን ነው ያልጠበቅኩበት ምክንያት ዋናው የኮሴክሳ የሚባለው የአፍሪካ፣ ማለት የምስራቅ፣ የመካከለኛውና የደቡባዊ አፍሪካ ሀገሮች ቀዳጅ ሐኪሞች ማህበር ከኛው ጋር ነበረ ስብሰባው እና ያ ስብሰባ ፕሮግራሙ ይጣበባል በሚል፣ ለእኔ አይደለም ለማንም ቢሆን ሽልማት ይኖራል ብዬ አልጠበቅኩም። ይጣበባሉ በሚል እዛ ላይ ባልጠበቅኩት ሁኔታ ነው እንደዛ የተፈጠረው። ደንግጫለሁ።
አብረውት ያሉት ፎቶ ላይ ማን ናቸው?
ዶክተር መንሱር እንግዲህ ከእሱ batch ኦች ናቸው የመጀመሪያዎቹ resident ኦች።
የመጀመሪያ ቀዶ
የመጀመሪያ ቀዶ ሕክምና ካስተማርኳቸው ከመጀመሪያዎቹ። እሱ ብዙም ጳውሎስ አልመጣም ያኔ። የእሱ ጓደኞች የሆኑ መጥተዋል። በጣም በርከት ላሉ ወራት ከእኔ ጋር አብረው እንትን ብለዋል። እሱ ሌላ ሆስፒታል ዘውዲቱና ጥቁር አንበሳ ነበር በብዛት እንትን ይል የነበረው። ግን ያው እሱ ከመጀመሪያዎቹ እንትን ነው።
ያልጠበቁት ፎቶ ነበር።
ያልጠበቁት። ጥሩ ልጅ ነው። ማነው ዶክተር መንሱር በጣም ከምወዳቸው surgeon ኦች ጥሩ ልጅ ነው። ቁም ነገር ያበዛል። በጣም ቁም ነገረኛ ነው።
እድል ቢሰጡት ህይወቶን ድጋሚ ይኖሩታል?
ያው ትኖራለህ እንጂ።
ምን ይቀይራሉ? ምኑን ያስተካክላሉ?
አይ እድል ቢሰጥ ያው እንደመልሰህ እንደገና surgeon መሆን ነው። እንደገና መማር፣ ዘመኑ የሚጠይቀውን ነገር መማር እና መቀጠል። Surgery እንዳልኩ ነው። Surgery ሕክምና ሙያ ውስጥ ከወደድከው፣ dedication ካለ፣ ከወደድከው surgery በጣም አስደሳች field ነው። ለምንድን ነው አስደሳች field የሚሆነው? ውጤትህን በአይንህ ዝም ብለህ ስለምታየው ማለት ነው። እንግዲህ በተለይ አሁን በ emergency ው እንትን ያው ልጅም ብትሆን አንተ ታውቀዋለህ፣ አይተሃል። በ emergency ማታ እንደዛ ሲሰቃይ የነበረ ሰው የሚሰራውን ሰርተህለት፣ የሚደረገው ተደርጎለት በማግስቱ ሰው ሆኖ ስታገኘው ከዚህ በላይ ምንም ያስደስት ነገር የለም። በሕክምና እንትን ውስጥ እንደገና እንደው ሕክምና የታመመን ሰው መርዳት የመሰለ በዚህ ምድር ላይ የተቀደሰ ሀሳብ የለም። የታመመን መርዳት፣ አንተ ለሰው ብር ሰጠህ ብላ ጠጣ ትችላለህ፣ ወይም የሆነ መኪና ልትገዛለት ትችላለህ፣ ወይ የሆነ ነገር ወይም የሆነ፣ ግን የታመመን መርዳት የመሰለ የተቀደሰ ነገር የለም። በፍጹም በፍጹም አይተካም።
በህይወቶ ላይ ምን ያዝናናውታል? አሁን ከኩባ የተማራችሁ አስተማሪዎቻችን ፌስቡክ ላይም friend ኦች ስለሆነ ስትሰበሰቡ እናያለን ብዙ ጊዜ። በአማርኛ ነው የምታወሩት ወይስ በ Spanish ነው?
ኧረ አብዛኛው Spanish ነው።
Spanish።
አዎ፣ አብዛኛው Spanish ነው። ያው ምን መሰለህ፣ ኩባ ብቻ ሳይሆን ላቲን በሙሉ ያው መዝናናት በቃ ባህላቸው ነው። የሚገርመው ነገር እስከ ጠዋት ድረስ የሆነ ድግስ ላይ ቆይተው ጠዋት ምንም እንዳልተፈጠረ ስራ ይመጣሉ። ሲዝናና መሸና ጠዋት እገሌ የት ሄደ ሲባል አይ እገሌ ጥሩ ስሜት አልተሰማውም እንትን ምናምን ስል እዛ ሳቅ አሉ የተወሰኑት። ለካ ማታ አብሯቸው ነበረ። በኋላ በሚቀጥለው ቀን መጣ። ሲመጣ እቺ ጧት ጧት የምንሰበሰባት morning meeting የምንላት አለች አይደል? ጧት ጧት ያደሩት የምንሰማው ሪፖርት የምንሰማባት ቅድም ያልከው አንተ። ከሱ በኋላ ልክ ስንወጣ የአስተማሪያችን ጠራን፣ group ኡን በሙሉ ጠራ። ስማ አለው፣ ስሙን ጠርቶ፣ አንተ እኮ ትጠጣለህ፣ እኔም እጠጣለሁ፣ ይሄም ይጠጣል፣ ይሄም ይጠጣል። ግን በሚቀጥለው ቀን ዳዴ እያልክም ቢሆን ስራ መምጣት መቻል አለብህ። ከመጣህ በኋላ አይ ጥሩ ስሜት አልተሰማኝም ትለኛለህ። እዛ ስድስተኛ ፎቅ ሄደህ ማረፍ ትችላለህ። ስራ የምትቀር ከሆነ ግን እንዳትጠጣ ሁለተኛ። እንደዛ ናቸው። ጠጣም አመሸም ተዝናናም ጠዋት ምንም እንዳልተፈጠረ ስራቸው ላይ ይመጣሉ። እንደገና ጠዋት እንትን ስንገባ እንደኛ ሀገር አይደለም። ጠዋት አሁን ይሄ ቅድም ያልኩ morning meeting የምትለው ጠዋት ስራ እንትን ማን ነው እሱ ከተጀመረ በኋላ ተማሪ አይደለም፣ resident አይደለም፣ senior አይገባም፣ ከፍቶ አይገባም፣ አይቻልም። ቀድመህ መምጣት አለብህ። ሁሉ ነገር ጸጥ ረጭ ብሎ ትምህርቱ ብቻ ነው፣ ሪፖርቱን መስማት ነው። እዛ የምታስተምረው ልክ እንደ እዚሁ አንድ አይነት ነው። Morning meeting እንትኑ አንድ አይነት ነው። ግን ዲሲፕሊኑ ግን መከራ ነው።
እሱን ባህል ዶክተር ስዩም
ይሞካክራል። እንግዲህ ያዋጣው አያዋጣው አናቅም ገና። እኔ እሱን ቃል ገብቷል ለራሱ። እኔ ደግሞ የ senior ሐኪም ሆስፒታል ውስጥ ማደር አንድ ቀን ሁኔታዎች አስገድደው መንግስት ከማዘዙ በፊት እኛው ራሳችን ለምን አንጀምርም በሚል በእኛ ሆስፒታል እንዲጀመር አድርገናል። እኔ ተሳክቶልኛል። እሱ ይሳካለት አይሳካለት አይታወቅም።
ትርፍ ጊዜ ያለዎት?
ትርፍ ጊዜ አሁን አለ። ነገራችን ላይ እንትን ላይ ብዙ ብዙ እንትን አይደለሁም። Private ላይ ብዙ practice አላደርግም ብዙ እና ጊዜ አለ።
የመንግስት ስራ ይሰራሉ፣ ከዛ ወደ ቤቶት።
አዎ፣ ምንድነው መሰለህ፣ ብዙውን አመት ቅድም ጀምሬልህ እንደነበረው ብዙውን አመት ጳውሎስ በጣም ብዙ እንትን ወስዶብኛል። ምክንያቱም ጳውሎስ ሆስፒታል ውስጥ ያላሰለፍኩት የኃላፊነት ቦታ የለም። ከኮሚቴ ጀምሮ እስከ ሆስፒታል ዳይሬክተር፣ እስከ ቦርድ ምናምን እስከ ምናምን ያልሆንኩት እንትን የኃላፊነት ቦታ የለም። እዛ department headship ኡ ምኑ ምኑ ሁሉም ነገር እና ትንሽ ህይወቴን ተሻምቶኛል። እንደዛ ነው።
አሁን ዛሬ ለእኔ ትልቅ ቀን ነች። ለምን እኔ የማውቀው ይሄንን ተጠያቂ ስሆን ነው፣ እርስዎ ሲጠይቁኝ ነው እንጂ እኔ ስጠይቅ አስቤውም አላውቅም እንደዚህ አይነት ሁኔታ ላይ እንሆናለን ብዬ። እና ልክ ቀዶ ሕክምና ትምህርት ስጨርስ መጨረሻ ላይ ትዝ ካሎት ውጤት ተነግሮን አንድ በአንድ እየገባን ነበር እና እኔ ስሜ A ቤት ስለሆነ መጀመሪያ እኔ መሰልኩ የገባሁት። እና ከዛ የመከሩኝን ምክር አልረሳውም። መደወል እንዳትረሳ አሉኝ። ለምንድን ነው እንደዚያ ያለው?
አይ፣ ምንድን ነው መሰለህ፣ አንዳንዴ በሆነ ነገር ላይ ስትመረቅ እስከ ተወሰነ ደረጃ ድረስ መንደርደሪያ ይዘህ ነው የምትመረቀው። ቻሌንጁ ትምህርቱ አሁን ነው የሚጀምረው። ስለዚህ ብቻህን ራስህን ችለህ ስትጀምር የሆነች ነገር ሊያጋጥም ይችላል። ያኔ አሁን ምን ላርግ ብሎ ቴክኖሎጂ አሁን ጥሩ ነው። የሆነ ገጠር ቦታ ሄደህ እንትን ቢል ስልክህን ደውለህ ኧረ ዶክተር አየለኝ እንደዚህ እንደዚህ አጋጠመኝ እንዴት ላርገው ብትለኝ at all time ማለት ነው። በማንኛውም ሌሊትም ሊሆን ይችላል፣ ምንም ሊሆን ይችላል። ታካሚውም ተረዳ፣ አንተም ኃላፊነትን ተወጣ፣ እኔም ተወጣሁ ማለት ነው። በተለይ አንተ እና ታካሚ ከዛ በኋላ ደስ ይልሃል። አንተ ውጤት ደግሞ እዛ ገጠር ላይ ደግሞ ስትሄድ ስምህ በአንዴ ነው የሚነሳው፣ በአንዴም ሊወርድ ይችላል። ግን በአንዴ ነው የሚነሳ። Surgery ቅድም እንዳልኩ ነው፣ ውጤቱ በሚቀጥለው ቀን የምታየው ውጤት ስለሆነ ስምህ በአንዴ ነው ሰማይ የሚደርሰው። እና ያቺ ነገር እንዳትመጣ የምንወስደው እውቀት ስንመረቅ ምን ይዘው እውቀት መንደርደሪያ ነው። Skill ነክ ነገር ደግሞ የበለጠ ይሄንን በምሳሌ ባስረዳ መኪና እንትን ምንድነው license ለማውጣት ትማራለህ አይደል? ከዛ በጊዜው የሚሰጠውን ፈተና ታልፋለህ። በቃ ከዛሬ ጀምሮ በቃ ይኸው መንዳት ትችላለህ ተብሎ ይሰጥሃል። ይሄ ማለት ግን 20 ዓመት ከነዳው ጋር 30 ዓመት ከነዳው ጋር እኩል ሆናለሁ ማለት አይደለም። ቤት በር ካለ ቤት ትንሽ ተንሸራተህ፣ ትንሽ ገጭተህ፣ ትንሽ እንትን ብለህ፣ ተንሸራቶብህ ምን ብለህ ከዛ በኋላ መኪናዋን መናቅ ትጀምራለህ፣ ትንቃታለህ። በደንብ master እያደረግህ ስትሄድ surgery ም እንደዛው ነው። Skill ነዋ። እንደዛ ስለሆነ ለዛ ነው እኔ ብዙ ጊዜ ወጣ ስትሉ ደውሉ፣ ችግር ሲያጋጥማችሁ ደውሉ የምለው ለዛ ነው። ያጋጥማልም ደግሞ ምንም ጥያቄ የለውም። አያጋጥመኝም አይባልም። ለዛ ነው ምክሯ የመጣችው ማለት ነው።
ያቺ ምክር ከዛ ቤት ከሄድኩ በኋላ የተወሰነም ጊዜ ስለነበረኝ ለራሴ በደንብ ነው ያሰብኳት እና ቆም ብዬ በደንብ ነው ያረጋጋችኝ እሷ ማለት ነው። ተማሪነቴን ማለቁን ወድጄዋለሁ በአንድ ወገን፣ በሌላ መልኩ ደግሞ እንዴት ነው ኃላፊነቴ ይጨምራል እና እድሜም በጣም ገና ከነበሩት ከኔ አብሮኝ ከጨረሱት ውስጥ በእድሜ ትንሽ ከነበር ነው ሶስት አራት ተመሳሳይ እድሜ ነበር ልጆች አለን እና በጣም ጥሩ ቦታ ላይ ነው የከተተኝ የእርስዎ እይታና ለዛም ድጋሚ አመሰግኖታለሁ።
ኃላፊነቴን ይጨምራል።
አሁን ወደ መጨረሻው አካል እየደረስኩ ነው። አንድ ምለውት ሕክምና መግባት ለሚፈልጉ፣ በተለይ ደግሞ ወደ ቀዶ ሕክምና ለመምጣት ለሚፈልጉ ከእርስዎ ህይወት በመነሳት ምን የሚሰጧቸው መልእክት ይኖራል? እኔ ይህን ባቀው ጥሩ ይሆንልኝ ነበር በፊት ሕክምና ከመግባት በፊት የሚሉት ነገር ይኖራል?
ሕክምና ቅድም እንዳልኩት መቼም የታመመን መርዳት የመሰለ የተቀደሰ ነገር የለም ብያለሁ ቅድም። ስለዚህ እችን ሀሳብ በጭንቅላት ይዞ መግባት፣ ሕክምና ሲገባ ለስም ለምናምን ለምናምን መሆን የለበትም። ከማን ጋር ነው deal የምናደርገው፣ ማለት ማን ጋር ነው እንትን የምንለው የሚለውን ነገር ማሰብ ያስፈልጋል። እንደገና እንትን ሞዴል ሰው ሁልጊዜ ያስፈልግሃል። የምታየው ምናምን ሰው ያስፈልግሃል። እንዲያው ሕክምናው እንዳለ ሆኖ ምልህ የመጀመሪያ ዲግሪህን ይዘህ ወደ ተለያየ ነገር ልትሄድ ስለምትችል ስለ ይሄ አያዋጣኝም ምናምን ከበሽተኛ ጋር ከታካሚ ጋር ማያገናኝ ነገርም field ልትመርጥ ትችላለህ። ትልቁ ግን ትልቁ ወደ ድህረ ምረቃ ስትሄድ ነው። ድህረ ምረቃ ላይ ስትሄድ ያኔ ወይ ለእድሜህም ጥሩ ነው፣ ለማሰብ ያስችልሃል። ስለዚህ ያኔ ነው ምርጫህን ማስተካከል። ለምሳሌ surgery ከሆነ መስዋዕትነት እንደሚጠይቅ፣ በማንኛውም ሰዓት ከሌላው ምናልባት አንድ internist ቤቱ አርፎ ቁጭ ብሎ ደስ ብሎ ዓመት በዓሉ እያሳለፈ በዛ ሰዓት ልትጠራ ትችላለህ። ጦርነት ቢመጣ ልትጠራ ትችላለህ። እና ያን ያን ሁሉ hardship ኡን አውቆ መግባት፣ ከገባህ በኋላ field ህን መውደድ፣ አለመሰልቸት፣ እንደገና skill ነገሩ ያው ብዙ ጊዜ በሰራው ቁጥር expert ስለምትሆን እድሉን ካገኘ ከሰኞ እስከ ዓርብ መግባት ነው OR operation ክፍል። በቃ እንደዛ ስትሆን expert ትሆናለህ። እና ለ field ኡ ፍቅር እንዲኖር ያስፈልጋል። መጀመሪያ የስነ ልቦና ዝግጅት። የስነ ልቦና ዝግጅት ምንድነው? ከባድ እንደሆነ ራስን ማሳመን፣ ያንን እወጣዋለሁ ብሎ ራስን ማሳመን። ከዛ እንትን ከገባህ በኋላ ደግሞ መውደድ፣ field ህን መውደድና አለመሰልቸት። አሁን ደግሞ ይሄ private ኡ ዘመን ደግሞ እንትን ብሏል። ወደ private ኡ አምሮጣለሁ የምትል ከሆነ መጀመሪያ እዛ እንደ አህያ ስራ፣ confidence ህን develop እንድታደርግ ሳትሰለች፣ እድሉን ካገኘ ሳምንቱን በሙሉ ብታገኝ መስራት ነው። ከዛ በኋላ ልክ ገጠር ተሰርቶ እንደመጣው ሰው confidence ህን ሁሉ ታሳድጋለህ። እንደምታውቀው private ቦታ ስትሄድ እንደ መንግስት ሆስፒታል ውስጥ ችግር ቢያጋጥምህ እገሌ እስኪ ጥሩት እገሌ ምናምን የምትለው አይደለም። ብቻህን ነህ አንተ፣ ሁሉ ነገር አንተ ነህ። ገጠርም ብትሄድ እንደዚያው፣ private ም ብትሄድ እንደዛው ነው። መንግስት ሆስፒታሉ በተለይ teaching ሆስፒታል ከሆነ ግን እገሌን ጥሩ እገሌን ጥሩ ትላለህ። እንኳ እገሌ senior ብቻ አይደለም resident ም ትጠራለህ። ተማሪህንም ቢሆን ትጠራለህ። አዎ፣ ተማሪህንም ቢሆን ትጠራለህ። እና ያ ነው ስነ ልቦና ዝግጅት፣ ከዛ በኋላ dedication፣ ከዛ በኋላ ፍቅር ለ field ማለት ነው። አለበለዚያ ከምኑም ሳትደርስ frustrate አድርገህ ዞር ብለህ መደበቅ ትጀምራለህ፣ ትደበቃለህ። እንደዛ ነው።
ስለዚህ የዚህ ሳምንት interview ን በዚህ ጨርሻለሁ። በድጋሚ እጅግ በጣም አመሰግኖታለሁ በህይወቴ ላይ ለነበረው አሻራ። ከዛ ደግሞ ዛሬ ደግሞ ጊዜ ሰጥተውኝ እንደዚህ ረዘም ያለ ጊዜ ፈቅደውልኝ ስለ ህይወቱ መወያየት ስለቻልን፣ ስለ ሀገራችን የቀዶ ሕክምና ታሪክን በመጠኑ መወያየት ስለቻልን እጅግ በጣም አመሰግናለሁ። ኑሩልን፣ ኑሩልኝ። በጣም ነው የማመሰግነው ድጋሚ።
እኔም እንግዲህ አመሰግናለሁ ይህን እድል። በዚህ እንኳን ብዙም እንትን ያልኩ አይደለሁም፣ ግን ያው አንተን እምቢ ማለት በጣም ከባድ ስለሆነብኝ ልጄም ስለሆንክ ለዛ ነው እንጂ እንደዚህ ያን ነገር ብዙም እንትን አይደለሁም።
Interview አይወዱም?
ብዙም አይደለሁም። ለማንኛውም ግን እኔም አመሰግናለሁ ይህን እድል ስለሰጠኸኝ።
እኔም አመሰግናለሁ። ውድ የሐኪም ፖድካስት ተከታታዮቻችን፣ የዚህ ሳምንትን ከዶክተር አየልኝ ጋር የነበረኝን ቆይታ በዚህ ጨርሻለሁ። አስተማሪን እንደዚህ ለማናገር እድል ማግኘት እጅግ በጣም ትልቅ እድል ነው። ለዚህም እድል በጣም አመሰግናችኋለሁ። በቀጣዩ ፕሮግራሞቻችንም ቀጣይ አስተማሪዎቻችንን እያመጣን ከዚህ በፊት ያልተሰጣቸውን እድል እየሰጠን ታሪካቸውን በራሳቸው አንደበት እንዲናገሩ ለማመቻቸት የምንችለውን ያህል እንሞክራለን። እናመሰግናለን። ፈጣሪ ኢትዮጵያን መባረኩን ይቀጥል። ቸር ሰንብቱልን።